ከሰኔ 6 ቀን 2011 ዓ.ም እስከ ሰኔ 11 ቀን 2011 ዓ.ም ድረስ በመላው ሀገሪቱ የሚገኙ ከ319 ሺህ በላይ የ12ኛ ክፍል ተማሪዎች የመሰናዶ ትምህርት መልቀቂያ ወይም የከፍተኛ ትምህርት መግቢያ ፈተናን ወስደዋል። የፈተና ውጤት ላይም የተለያዩ ጥያቄዎች መነሳት በመጀመራቸው ነበር የሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ በተለይም በ aptitude ትምህርት ላይ የተፈጠረውን ስህተት ማረም መጀመሩን ያስታወቀው። በዛሬው ዕለትም የትምህርት ሚኒስቴር የ12ኛ ክፍል ፈተና ዙሪያ ባጋጠሙ መሰረታዊ ችግሮችና የተወሰዱ የመፍትሄ ሀሳቦች ዙሪያ ከሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲና ከክልል የትምህርት ቢሮዎች ጋር በጋራ መግለጫ ሰጥቷል። በዘንድሮ ፈተና ላይም ከ aptitude ትምህርት ላይ ከተፈጠረው ስህተት ባለፈ ተማሪዎች ከተፈተኗቸው የመጀመሪያ 2 ቀናት ፈተናዎች ውጪ ማለትም ከረፍት መልስ ሰኔ 11ና ሰኔ 12 የተፈተኑት ፈተናዎች ላይ ችግሮች መኖራቸው ተገልጿል።
የመጀመሪያው ሰኔ 6 እና 7 የተፈተኑት ፈተና ትክክለኛ ይዘት አለው። ሰኔ 10 እና 12ም ሲታይ፣ ከመጀመሪያው የፈተና ቀናት ሲታይ incremental ወይም የመጨመር ባህሪ ሲያሳይ የተወሰነ ቦታ ላይ ግን ከሚጠበቀው በላይ boost አድርጓል ወይም በጣም ጋሽቦ ሄዷል።
የትምህርት ሚኒስቴር እንዳስታወቀው የውጤት ግሽበቱ ወይም በእነዚህ ቀናት ፈተናዎች ውጤት ከፍተኛ መሆን ከዚህ በፊት ከነበሩ ፈተናዎች የተለየ በመሆኑ በሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ እንዲጣራ መደረጉንና ችግሮች እንዳሉ ምልክቶች በመታየታቸው በእነዚህ ቀናት የተገኘው ውጤት ለከፍተኛ ትምህርት የመቁረጫ ነጥብ ተቀባይነት አይኖራቸውም የሚል ውሳኔም ተወስኗል።
ከእረፍት ቀናት በፊት የተሰጡትን የእንግሊዝኛ ትምህርት፣ የሂሳብ ትምህርት፣ የ aptitude ትምህርት፣ ከ natural science ዘርፉ የፊዚክስ ትምህርትና ከ social science ትምህርት ዘርፉ ደግሞ የጂኦግራፊን ትምህርት ጨምሮ በአራቱ ተማሪዎቹ ተወዳድረው ተማሪዎችንም fair በሆነ፣ ፍትሐዊ በሆነ መልክ ሊያወዳድርና ምንም መበላለጥን ከነሱ ችሎታ ባሻገር ምንም መበላለጥን ሊያስከትል በማይችል መልኩ ሆኖ ስላገኘ ነው። እነኚህን ተጠቅመን ተማሪዎችን ወደ ዩኒቨርሲቲ መመደብና የተለያዩ ስራዎችን ለመስራት ወስነናል።
ለመሆኑ የውጤት ግሽበቱ ከየት መጣ የሚለውን ጉዳይ ብሔራዊ ኮሚቴ ተዋቅሮ እያጣራው ይገኛል የተባለ ሲሆን፣ በተፈጥሮ ሳይንስና ማህበራዊ ሳይንስ የተፈተኑ ተማሪዎች በጋራ በሂሳብ፣ እንግሊዝኛና aptitude ሲመዘኑ ከመጀመሪያዎቹ 2 ቀናት ፈተና ለተፈጥሮ ሳይንስ የፊዚክስ፣ ለማህበራዊ ሳይንስ ደግሞ የጂኦግራፊ ትምህርት ውጤት ይያዛል ተብሏል።
ከዚህ በፊት ከ700 ነበር የሚወሰደው። አሁን አራቱ የትምህርት አይነቶች ይወሰዱና ወደ ተማሪው እንዴት ሊገባ ይችላል የሚለውን ኤጀንሲው technically ሰርቶ በቅርብ ቀን መቁረጫ ነጥቡም ከዚህ ይሰራለታል። ስለዚህ አሁን ይሄ ተማሪ ዩኒቨርሲቲ ይሄዳል አይሄድም የሚለውን መቁረጫ ነጥቡንና እንዴት እንደሚሰላ ምናልባት ከ500 convert ሊደረግ ይችላል። ከ700 በተለመደው መንገድ convert ሊደረግ ይችላል። እንዳለ ከ400ም ሊወሰድ ይችላል። ወደ 200 ወይም ወደ 100ም ሊወሰድ ይችላል። ይህን ወስዶ technically ለኤጀንሲው ባለሙያዎች ትተን ከዛ ውስጥ መቁረጫ ነጥቡ የት ይሆናል የሚለውን በግልጽ ኤጀንሲው ለተማሪዎችና ለወላጆች፣ ለዩኒቨርሲቲዎች ግልጽ የሚያደርግ ይሆናል ማለት ነው።
በፈተና ውጤት ዙሪያ የክልል ትምህርት ቢሮዎች ጥያቄ ሲያነሱ መቆየታቸውም ይታወሳል። አሁን ላይም እንዲህ ያለው ውሳኔ ተቀባይነት ያለው ሁሉንም ተማሪዎችን በፍትሐዊነት የሚያወዳድር ስለመሆኑም የክልል ትምህርት ቢሮዎች ይገልጻሉ።
ችግር የሌለው መሆኑን ነው የተመለከትነው ማለት ነው። ስለዚህ በዛ ውጤት ተማሪዎችን ማወዳደሩ አማካይ ነገር ያመጣል የሚል ግምት ነው ማለት ነው። ለሁሉም ክልሎች fair የሆነ ነገር ያመጣል የሚለውን ነው። ምክንያቱም የመጨረሻዎቹ 2 ቀናት ነው ውጤት የጋሸበውና ይሄ ነገር የተቀበልን መሆኑን ነው እንደ ክልል ማለት ነው ይሄን decision።
አራቱ የትምህርት አይነቶች በተፈጥሮ ሳይንስም በህብረተሰብ ሳይንስ በሚባለው ያላቸው ውጤት ተወስዶ እንደ ዩኒቨርሲቲ መግቢያ ውጤት ቢወሰድ የሚያመጣው ችግር የለም ብለን ይሄን ያጋጠመንን ችግር ለመፍታት ተስማምተናል ማለት ነው።
በእነዚህ ቀናት የተሰጡት subject ኦች ወይም የትምህርት አይነቶች መሰረታዊ የግዴታ የምንወስዳቸው የሂሳብ፣ የእንግሊዘኛ ቋንቋና የ aptitude ያሉበት ሆኖ ከ social science ም ከ natural science ም አንዳንድ ወካይ subject ያለበት ስለሆነ የተማሪዎችን አጠቃላይ ሁኔታ ለማሳየት በቂ ሊሆን ይችላል ማለት ነው።
ችግሩ እንዴት አጋጠመ? የውጤት ግሽበቱ መንስኤ ምንድን ነው? ለዚህ ችግር ኃላፊነት የሚወስዱ አካል ማን ነው የሚለውን ጥያቄ በአጭር ጊዜ ውስጥ ለመመለስ እየተሰራ ስለመሆኑም ተጠቅሷል።
ይሄ ጥፋት ከፍተኛ ጥፋት ነው፣ ብልሽቱም መሰረታዊ ነው የሚለው በጋራ የተግባባንበት ስለሆነ ብልሽቱ የት ነው ያለው፣ ማን ያጠፋው፣ በምን ያህል ደረጃ ተጠያቂ ይሆናል የሚለውን በአስቸኳይ አሁን ኮሚቴው ዛሬ ነው ለቅድምም እንደገለጽኩላችሁ ለክቡር ጠቅላይ ሚኒስትሩ ተጠሪነቱ በአስቸኳይ እንደቀረበ ለሚዲያዎች በዚህ መልኩ ምንድነው የተወሰደው፣ ምንድነው finding ኡ የሚለውም ወዲያው የሚቀርብ መሆኑን መግለጽ ነው የምፈልገው።
በዘንድሮ ፈተና ወቅት ከተከሰቱ ሁለት መሰረታዊ ችግሮች አንዱ የሆነው የ aptitude ፈተና ውጤትም በተገቢው መልኩ ስለመስተካከሉ ኤጀንሲው አስታውቋል።
ትክክለኛው መልስ የመልስ ቁልፍ ከሚሰጠው አካል ጋር እንዲመጣ ተደርጎ በመነጋገርና በመመካከር ያው ችግሩ ተፈትቶ ወደ 148 ሺህ ተማሪዎች ውጤታቸው ተቀይሯል ማለት ነው። ከ25 እስከ 7 የሚሆኑ ተማሪዎች በማነስ አስመዝግበዋል። 148 በላይ 148,273 እንደዚያ አካባቢ የሚሆነው ደግሞ በመብለጥ ጥሩ ውጤት የተመዘገበበት ሁኔታ ነው የታየው።
በአገር አቀፍ ፈተናው ላይ ያጋጠሙትን ችግሮች የማጣራት ሂደቱ ገለልተኛ እንዲሆንና አጣሪ ኮሚቴው በጠቅላይ ሚኒስትሩ ይመራል ተብሏል። እስካሁን ለተፈጠረው ስህተትም የትምህርት ሚኒስቴር ይቅርታ ጠይቋል።